በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁ? እንግዲህ ዛሬ የብፁዓን ሊቃነ ጳጳሳት የሲኖዶስ ጉባኤ ተጠናቆ ዛሬ መግለጫ ሰጥቷል። በዚህ መግለጫ ላይ ወሳኝ የሆኑትን ንግግሮችና ሀሳቦች ላይ የ react የምናደርግበት ነው የሚሆነው። ከዛ በተጨማሪ አቡነ አብርሃምም ማጠቃለያ ላይ ሶስት ጉዳዮች ላይ ዘርዘር ያለ ሀሳብ አስተያየት ሰጥተውበታል። እሱ ላይ የምንሰማ ይሆናል። ሀሳብ አስተያየት ካለኝ መሀል መሀል ላይ ቪዲዮን እያቆምኩትኝ የምጨምር ነው የሚሆነው። እኔ ቀጥታ ቪዲዮን የወሰድኩትኝ ከተአምኖ ሚዲያ ነው። ቀጥታ ወደ ዝግጅታችን እንግባና ሀሳብ አስተያየታችን ሲኖረን ደግሞ ሀሳብ አስተያየታችን እንሰጣለን። እንጀምረው። እዚህ ላይ ጸሎቱ ከተከናወነ በኋላ ቀጥታ ቅዱስነታቸው የገቡት ወደ መግለጫው ነው። ስለዚህ መግለጫውን ከአንድ ጀምሮ የተሰጡ አቋሞች አሉ። እነሱ ዝርዝር አንድ፣ ሁለት፣ ሶስት ተብሎ ተዘርዝረዋል። በጣም ወሳኝ የተነሱ ደግሞ አሉ። በተለይ በግብረ ሰዶማውያን ጉዳይ ላይ እሱንም ሀሳብ አስተያየቱን እንሰማለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቅዱሳን አበው ሐዋርያት ትውፊት በፍትሕ መንፈሳዊ አንቀጽ 5 ቁጥር 164 በተደነገገው መሰረት ምልዓተ ጉባኤው የርክበ ካህናት መደበኛ ስብሰባውን ከግንቦት 21 እስከ 28 ቀን 2016 ዓ.ም ድረስ በርካታ አጀንዳዎችን በመቅረጽ ውይይት ሲያካሄድ ሰንብተዋል። ምልዓተ ጉባኤው ለቤተ ክርስቲያናችን አንድነት፣ ለሐዋርያዊ ተልእኮ መስፋፋት፣ ለመንፈሳዊ እድገትና ለምዕመናን ደህንነት ትኩረት በመስጠት ለቅድስት ቤተ ክርስቲያናችንና ለሕዝባችን ጠቃሚ የሆኑ ውሳኔዎችን አሳልፈዋል። በዚሁ መሰረት አንደኛ፣ በቅድስት ቤተ ክርስቲያንና በሀገራችን መንግስት መካከል ሊኖር ስለሚገባው መልካም የስራ ግንኙነት በቅዱስ ፓትርያርኩ መሪነት ከመንግስት የስራ ኃላፊዎች ጋር የሚመካከር የብፁዓን አበው ሊቃነ ጳጳሳት ልዑክ ቅዱስ ሲኖዶስ ሰይመዋል። ሁለተኛ፣ በመላው ሀገራችን በተፈጠሩ ግጭቶች፣ አለመግባባቶችና የሰላም እጦት በርካታ የሰው ሕይወት መጥፋትና የንብረት ውድመት እንደቀጠለ መሆኑ ቅዱስ ሲኖዶስን በእጅጉ አሳዝነዋል። ስለዚህ ጉዳዩ የሚመለከታቸው ሁሉም ባለድርሻ አካላት ከግጭትና ከጥፋት ድርጊት ተቆጥበው የተፈጠረውን አለመግባባትና ግጭት በውይይትና በምክክር እንዲፈቱ እና ዘላቂ ሰላም እንዲረጋገጥ ቅዱስ ሲኖዶስ በአጽንኦት ጥሪውን ያቀርባል። ሶስተኛ፣ በአዲስ አበባ ከተማ አስተዳደር እየተከናወነ ባለው የኮሪደር ልማት ምክንያት ለፈረሱ የቤተ ክርስቲያናችን ይዞታዎች የከተማ አስተዳደሩ ምትክ ቦታ በመስጠትና ቤተ ክርስቲያናችን ወደ መልማት ወደ መልሶ ማልማት እንድትገባ ድጋፍ በማድረግ በተለይም ክብርት ከንቲባ ወይዘሮ አዳነች አቤቤ በፈረሰው የጽርሐ ምኒልክ የቤተ ክርስቲያናችን ሕንፃ ምትክ በከተማ አስተዳደሩ ሙሉ ወጪ ተጨማሪ ምድር ቤትና የቦታ ስፋት ያለው B+G+4 ህንፃ ገንብቶ ለማስረከብ ቃል በመግባትና የቤተ ክርስቲያናችን የበላይ ኃላፊ አባቶች በተገኙበት የመሰረት ድንጋይ እንዲጣል ማድረጋቸውን ቅዱስ ሲኖዶስ ከምስጋና ጋር የተቀበለው ሲሆን፣ በተሰጠን ምትክ ቦታ ላይም የከተማው ፕላን በሚፈቅደው መሰረት የመልሶ ማልማት ስራ እንዲከናወን ቅዱስ ሲኖዶስ ወስኗል።
ምናልባት እዚህኛው ሀሳብ ላይ ከዚህ በፊትም ሰርቼላችሁ ነበር። በተለይ ከኮሪደር ልማት ጋር በተያያዘ አቡነ አብርሃም ይሁን ቅዱስነታቸው ተገኝተው ሀሳብ አስተያየታቸው ሰጥተው ነበረ። በተለይ ከራሷ አዳነች አቤቤ በነበረችበት ጉባኤ ላይ ተገኝተው ምስጋናም ሲያቀርቡ ጭምር ነበርና ይሄ ነገር እንዴት ነው፣ እንዴት ይታያል የሚልም ጭምር ሀሳብ አንስቼበታለሁ። ምናልባት ያንን ቪዲዮ ካላያችሁት ወይ በካርድ ላይ አስቀምጥላችሁ ወይ ደግሞ description ላይ ስለማስቀምጥላችሁ ገብታችሁ ማየት ትችላላችሁ። በሰፊው በሀሳብ አስተያየት ሰጥቼበት ነበር።
አራተኛ፣ የሀገራዊ ምክክር ኮሚሽን ከተቋቋመበት አዋጅ መረዳት እንደሚቻለው ባለ ድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ተረድተናል። ይሁን እንጂ ሀገረ መንግስትን ከመመስረት ጀምሮ በአስታራቂነትና በሰላም ግንባታ ግንባር ቀደም ተጠቃሽ ለሆነችው እናት ቤተ ክርስቲያን እስካሁን ድረስ በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑ የተሳታፊ ልየታና አጀንዳ መረጣ አጠናቅቆ ወደ ምክር ትግበራ እየገባ መሆኑ ቅዱስ ሲኖዶስን ቅር አሰኝተዋል። በመሆኑም የቤተ ክርስቲያኒቱ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር በመነጋገር ጉዳዩን ተከታትሎ ለፍጻሜ የሚያበቃ ኮሚቴ ቅዱስ ሲኖዶስ ሰይመዋል። አምስተኛ፣ የብፁዓን አባቶች ዝውውርና የአህጉረ ስብከት ስያሜን አስመልክቶ የቀረቡ ጥያቄዎችን ምልዓተ ጉባኤው ተመልክቶ ተገቢውን ውሳኔ ሰጥተዋል።
ምናልባት ይሄ አምስተኛው ላይ ከዚህ በፊት ያነሳሁት አንደኛ የአቡነ ሉቃስ ጉዳይ፣ ሁለተኛ የጋምቤላው ሀገረ ስብከት ሊቀ ጳጳስ የነበረው የአቡነ ሩፋኤል ጉዳይ ላይ አራት አምስት ቪዲዮ ሰርቻለሁ ከዚህ በፊት፣ አይታችሁታል ብዬ አስባለሁ። ካላችሁ ደግሞ ደግማችሁ ማየት ትችላላችሁ። በተለይ የሰባት ሀገረ ስብከት ተደርጎ ተጨማሪ አራት ከነበሩ ተጨማሪ አራት ሀገረ ስብከት ተጨምሮለት ሰባት ሀገረ ስብከት ይዞ ነበር እና ይሄ ነገር እንዴት ነው? ካህናት ጠፍተው ነው ወይ? በተለይ ደግሞ ከኦሮሚያ ጋር በተያያዘ የኦሮሚያ ላይ የተሾሙ ለኦሮሚያ ሀገረ ስብከት በአጠቃላይ እንዳለ ለኦሮሚያ ክልል ሊያገለግሉ የሚችሉ ቋንቋውን፣ ማህበረሰቡን፣ ባህሉን የሚችሉ አባቶች ተሹመው አልነበሩ ወይ? እነሱ ለምንድን ያልሄዱት የሚል ነገር አንስቼ ነበር። በአንጻሩ ምናልባት አቡነ አብርሃም የሚዳስሱት ነገር ይኖራል ብዬ አስባለሁ። ስለዚህ እሱ ላይ ስንደርስ የምናወራበት ቢሆንም ነገር ግን ሹመቱ አንደኛው እሱ ነው። ሁለተኛው በውጭ ያሉት ወደ ሀገር ውስጥ እንዳይገቡና በመንግስትም የ6 ዓመት የፍርድ ውሳኔ ተላልፎባቸው ያሉት የአቡነ ሉቃስ ጉዳይ ነው። በተጨማሪ ደግሞ ሁለት ሊቃነ ጳጳሳት አሉ። እሱን አባት ቦታ ላይ ስንደርስ የሚነሳ ከሆነ የምንሰማው ነው የሚሆነው። እንቀጥል እስኪ።
ስድስተኛ፣ የሃይማኖት ጉዳዮች ረቂቅ አዋጅ ላይ ቅዱስ ሲኖዶስ በሰፊው ከተወያየ በኋላ በረቂቅ አዋጁ ሊሻሻሉ ይገባቸዋል ብሎ ያመነባቸውን የማሻሻያ ሀሳቦችን በማዘጋጀት ለሚመለከተው መንግስታዊ ተቋም እንዲላክና ረቂቅ አዋጁ ከመጽደቁ በፊት የተሰጡት የማሻሻያ ሀሳቦች በረቂቁ ስለ መካተታቸው ክትትል የሚያደርግ ኮሚቴ ቅዱስ ሲኖዶስ ሰይሟል። ሰባተኛ፣ በቅዱሳት መጻሕፍት ላይ ተመስርቶ አባታዊ ምክርና ተግሳጽ ማስተላለፍ ከቀድሞ ጀምሮ የነበረ መጽሐፍ ቅዱሳዊ መሰረት ያለው መሆኑ ቢታወቅም በሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ በተፈጠሩ አለመግባባቶች የተከሰቱትን ወቅታዊ ችግሮች አስመልክቶ እየተላለፉ ያሉ ቤተ ክርስቲያንን የማይወክሉ መልእክቶችን ቅዱስ ሲኖዶስ የማይቀበላቸው እና በጥብቅ የሚቃወማቸው መሆኑን እየገለጸ ወደፊት እንዲህ አይነቱ ተመሳሳይ ድርጊት እንዳይፈጸም ለማድረግ ይቻል ዘንድ ወጥ የሆነ የመግለጫ አሰጣጥና የትምህርተ ወንጌል ተልእኮ ሕገ ደንብ ተዘጋጅቶ ለምልአተ ጉባኤ እንዲቀርብ ቅዱስ ሲኖዶስ ወስነዋል።
ምናልባት እዚህ ላይ ሀሳብ መስጠት የምፈልገው ምንድን ነው፣ በተለይ ከአቡነ ሉቃስ ጋር በተለይ በጣም focus አድርጎ የተሰራ የነበረው ሀሳብ ሲነሳ የነበረው እሱ ነበር። ማታ ላይ፣ ትናንትና ማታ ላይ አንድ መረጃ ወጥቶ ነበር። በተለይ በአቡነ ሉቃስ ጉዳይ ላይ ዛሬ የወጣው መግለጫ ላይ፣ በተለይ ዛሬ የነበረው ሲረቅ የነበረው መረጃ ላይ በተቻለ መጠን የአቡነ ሉቃስ ስም እንዳይጠቀስ የሚል ፍላጎት ነበረ። በእርግጥ ቅዱስነታቸው አላነሱትም። የአቡነ ሉቃስ ስም ምናልባት አቡነ አብርሃም በሰፊው ይዘረዝሩታል ብዬ አስባለሁ። ከዚህ ጋር ምንድነው የተፈጠረው? የአቡነ ሉቃስ ስም ጭራሽ ተነስቶ እንዳይነሳ፣ እንዲረሳ፣ እዛው ባለበት ሀገር ላይ ወይ በውጭው ዓለም ላይ እንዲቀር ነው አንዱ motive እየተፈለገ ያለው። ስለዚህ ሀሳቡ እሱ ነው። ሁለተኛ ነገር ደግሞ በአውደ ምሕረት ላይ በጣም የታዘብነው፣ እኔ እንኳን ከኦሮምኛ ወደ አማርኛ ያስተረጎምኩትኝ የአቡነ ሩፋኤልን ንግግር እንኳን consider አልተደረገም። ስለ ሰባተኛው ፓትርያርክ ያወራበት፣ ትግላቸው እንዴት ውጤት እያመጣ እንደሆነ እየተናገረበትን እሱን ቪዲዮ ካላያችሁ description ላይ አሊያም ደግሞ በዚሁ ካርድ ላይ ያስቀምጥላችኋለሁ፣ ማየት ትችላላችሁ። በኦሮምኛ እንዴት አድርጎ ቤተክርስቲያንን ይሄን የጀመረውን ትግል ሊያጧጧፍ እንደሚችል እና ብዙ ስራ እንደሚጠበቅበት የተናገረው ሀሳብ አለ። እሱ ራሱ ታቦት አቁሞ የተናገረው ነው። ነገር ግን ያ ሀሳብ ተነስቶ አላቅም፣ ውይይት ላይ ቀርቦ ይሁን አይሁን አላቅም፣ የቅዱስ ሲኖዶስ ስብሰባ ምስጢራዊ ስለሆነ፣ ነገር ግን በውሳኔው ላይ ግን ተነስቶ at least specific ተነስቶ ታቦት አቁሞ ሲናገሩ የነበሩ ንግግሮችን አደብ ማስገዛት ማስቻል ነበረ። እስቲ አልሆነም። እስቲ እንስማውና ምናልባት መጨረሻ አካባቢ ላይ የሚነሱ ሀሳቦች ካሉ እሱን የምንሰማ ይሆናል።
ስምንተኛ፣ ግብረ ሰዶማዊነትንና የተመሳሳይ ጾታ ጋብቻ በሕገ ተፈጥሮም ሆነ በሰው ልጅ የሰብአዊ አኗኗር ፈጽሞ ተቀባይነት የሌለው፣ ፈጣሪ ዓለማት እግዚአብሔር መለኮታዊ ፈቃዱ በገለጸባቸው ቅዱሳት መጻሕፍት ፈጽሞ የተከለከለ፣ በቀኖናተ ቤተ ክርስቲያን፣ በፍትሕ መንፈሳዊና በፍትሐ ብሔር ድንጋጌዎች፣ በስነ ልቡና ደንቦች የተወገዘ፣ ስነ አእምሮአዊ ሚዛንን የሚያዛባ፣ ግለሰባዊ ማንነትን፣ ቤተሰባዊ ሕይወትን፣ የማህበራዊ ትስስርን የሚጎዳ ተግባር በመሆኑ ቅዱስ ሲኖዶስ እያወገዘ የተመሳሳይ ጾታ ጋብቻና የግብረ ሰዶምነትን ኃጢአት በተመለከተ የቅድስት ቤተ ክርስቲያንን አቋም በሚገልጽ መልኩ ራሱን ችሎ ዓለም አቀፋዊ ይዘቱን ባገናዘበ ሁኔታ ዝርዝር መግለጫ እንዲሰጥ ቅዱስ ሲኖዶስ ወስነዋል።
በተለይ ይሄ ስምንተኛ ላይ ነጥብ ላይ ያለው የግብረ ሰዶማውያን ጉዳይ በተመለከተ በጣም መነሳቱ በጣም በጣም አሪፍ ነገር ነው። እያየ ነው። በተለይ ይሄ የያዝነው ወርን June ላይ ያለ አይደል? I think yeah, June ላይን ለ Pride Month እያሉ የግብረ ሰዶማውያን የሚታሰቡበት ግብረ ሰዶማውያን ወር የግብረ ሰዶማውያነት ኩራት ብለው እያከበሩት ያሉት ወር ላይ ነው እና ይሄ አጀንዳ አሁን ተነስቶ ውሳኔ ላይ መድረሱ ተጨማሪም ደግሞ እንደሚቋቋም በተለይ ደረጀ ዘወይኔ፣ የመምህር ደረጀ ዘወይኔ የሚመሩት ራሱን የቻለ team እንዳለ እናውቃለን። በተለይ ከግብረ ሰዶምን ጋር በተያያዘ ራሱን የቻለ team አለው አዋቅረው ከተለያዩ ቤተ እምነቶች ከሙስሊሙም ከጴንጤው ከምኑም ያለበት የተካተተበት ነው። Already ጥሩ አሪፍ ስራ እየተሰራ ነበረ። ነገር አሁንም ተጨማሪ ደግሞ ቅዱስነታቸው የሚጨምሩት ነገር ካለ፣ የሚጨምሩት sense ምን ማለት ነው? በኦርቶዶክሳዊ ቤተክርስቲያን ላይ መሰረት አድርጎ የሚቋቋሙ አባቶች መኖራቸው እና በዚህ ጉዳይ ላይ ጥናት ተጠንቶ መግለጫ ስለሚሰጥ በጣም እውነት ለመናገር ደስተኛ ነኝ እና እስቲ እንቀጥለው።
ዘጠነኛ፣ በደቡብ ሀገራችን ክፍል የቤተ ክርስቲያኒቱን አብነት ትምህርት ከማስፋፋትና ከፍ ያለ ማዕረግ ከመስጠት አንጻር የጋሞ እና አካባቢው ዞኖች ሀገረ ስብከት በዝጊቲ ደብረ ሰላም አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የአራቱ ጉባኤያት ማስመስከሪያ ትምህርት ቤት እንዲሆን በቀረበው ጥናት መሰረት ቅዱስ ሲኖዶስ ለምስክር ጉባኤው ቤቱ እውቅና በመስጠት ወደ ትግበራ እንዲገባ ተደርገዋል ወስነዋል። 10ኛ፣ ከሀገራችን ውጭ ባሉ አህጉረ ስብከት መደበኛ አገልግሎት ለመስጠት የሚላኩ አገልጋዮች በክፍሉ ሊቀ ጳጳስ ሲጠየቅ በሙያ ብቃታቸው፣ በምግባራቸውና በመንፈሳዊነታቸው የተመሰከረላቸው አገልጋዮች ከሁሉም አህጉረ ስብከት በብፁዓን ሊቃነ ጳጳሳት አቅራቢነት በውድድር እየተለዩ በቋሚ ሲኖዶስ ውሳኔ እንዲላኩ ቅዱስ ሲኖዶስ ወስነዋል።
በጣም ይሄ አሪፍ ነገር ነው። ከዚህ በፊት እንደነበረው የተለያዩ አውሮፓ የሚሆኑ ካናዳ የሚሆኑ ደቡብ አፍሪካም የተለያየ ቦታ ላይ ሲላክ የሚያውቀውን ቅርቡ የሆነውን እንደው በተቻለ መጠን ገፋ የሚያደርግ በእጅም ገፋ የሚያደርግ ጉቦ የሚሰጠውን ነው እንጂ ብዙ ጊዜ ላይ እንደ ተወዳድሮ አቅሙ፣ ክህሎቱ፣ ቋንቋው፣ የቤተክርስቲያኒቷ ሙያ፣ አስተምህሮቷ፣ መሰረተ እምነቷን እያወቁትን ብዙ ጊዜ ላይ ሲላኩ አላየንም። እንደ አንድ እንኳን ይላካል ተብሎ የነበረው ብርሃኑ መሪጌታ ብርሃኑ ተክለያሬድ እሱ እንኳን እስር ቤት ገብቶ ትናንትና ነበረ ወደ ለፍርድ ቤት የቀረበው። እንግዲህ ውሳኔው ከሰዓት በኋላ ሊተላለፋል ተብሎ ነበረ። ከሰዓት በኋላ ምንም የሰማሁት መረጃ የለም። ምናልባት ሲኖረኝ የማቀርበው ነው የሚሆነው። ስለዚህ ይሄ ሙያቸውን ጠብቀው ክህሎቱ ያለው አቅሙ ያለው ቋንቋውን የሚያቅ ሰው ደግሞ ሲላክና ሲጨምርበት ደግሞ space ነው የሚሆነው።
11ኛ፣ የቅድስት ቤተ ክርስቲያን አስተዳደር ዘመኑን የዋጀ እንዲሆን ቅዱስ ሲኖዶስ የ10 ዓመት መሪ ዕቅድ በማጽደቅ ወደ ትግበራ እንዲገባ መወሰኑ ይታወሳል። በዚሁ መሰረት ለአፈጻጸሙ ያመች ዘንድ በባለሙያዎች ተዘጋጅቶ የቀረበውን መዋቅራዊ አደረጃጀት በማጽደቅ በሕገ ቤተ ክርስቲያኑና በቃለ ዓዋዲው ተካቶ ስራ ላይ እንዲውል ቅዱስ ሲኖዶስ ወስነዋል። 12ኛ፣ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ተዘጋጅቶ የቀረበውን የ2017 ዓመተ ምህረት ዓመታዊ በጀት በማጽደቅ በስራ ላይ እንዲውል ቅዱስ ሲኖዶስ ወስነዋል። በአጠቃላይ ቅዱስ ሲኖዶስ በመንፈስ ቅዱስ እየተመራ ላለፉት ተከታታይ ቀናት በመንፈሳዊ፣ ማህበራዊና ሀገራዊ ጉዳዮች ላይ በመወያየትና ተገቢውን ውሳኔ በማስተላለፍ መደበኛ ስብሰባውን በዛሬው ዕለት በጸሎት አጠናቋል። መሐሪና ሁሉን ቻይ የሆነ እግዚአብሔር አምላካችን ለሀገራችን፣ ለሕዝባችን፣ ለዓለሙ ሁሉ ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ግንቦት 29 ቀን 2016 ዓመተ ምህረት አዲስ አበባ ኢትዮጵያ።
እንግዲህ ቅዱስነታቸው መግለጫውን ሰጥተዋል። ከዚህ በኋላ የሚቀጥለው የአቡነ አብርሃም መግለጫ ነው የሚሆነው። የአቡነ አብርሃም መግለጫ እስከሚደርስ ድረስ እኔ ሀሳብ አስተያየት ልስጥበት። በጣም ጥሩ መግለጫ ነበር፣ እውነት ለመናገር በጣም ጥሩ ወሳኝ ጉባኤ እንደነበረ 100% አምንበታለሁ። የአቡነ አብርሃም መግለጫ ደግሞ አብረን እንስማውና እንመለሳለን። ሶስቱ ጉዳይ የተነሱ ሀሳቦች የትኛዎች ናቸው? አንደኛው የብፁዕ አቡነ ጴጥሮስ ጉዳይ፣ ወደ ሀገር ውስጥ እንዳይገቡ የተከለከሉት የውጭ ሀገር ዜግነት ስላላቸው ሀገር ቤት እንዳይገቡ የተከለከሉት፣ የአቡነ ሉቃስ ጉዳይ ጠቅላይ ሚኒስትሩን ሰድበሃል ተብሎ በመንግስትም የ6 ዓመት ፍርድ ውሳኔ የተላለፈበት ነው። ሶስተኛው ደግሞ የወለጋ ሀገረ ስብከትን በተመለከተ ከብፁዕ አቡነ ሩፋኤል ጋር በተያያዘ፣ ብፁዕ አቡነ ሩፋኤል እንግዲህ ወለጋን ጨምሮ ሰባት ሀገረ ስብከት እንደያዘ አይተናል። እንግዲህ አቡነ አብርሃም የሚያቀርቡት የራሳቸው የቻለ ሀሳብ አላቸው። ስለዚህ ሀሳቡ ላይ ተንተርሰን ደግሞ ሀሳብ መስጠት ባለብን ሰዓት ላይ እንሰጣለን። ሁሉ ነገር ላይ መናገር አይጠበቅብኝም። እውነት ለመናገር ከብፁዓን አባቶቻችን በልጠን አይደለም የምንናገረው። ነገር ግን ሀሳብ አስተያየት ላይ ምናልባት እንዲህ አልታየም ብዬ ማስበው ነገር ካለ ብቻ የምናገረው። እንዲህ አልታየም ስል ግን እንደው ሌላ ነገር እንዳይታሰብብኝ፣ ከአባቶች በልጦ አባቶች ያላዩት እንዴት አንተ አየህ ልትሉኝ ሳይሆን፣ አንዳንዴ reality ላይ እኛ የሚሰማን ስሜትና አባቶች የሚሰማቸው ስሜት እኩል ስላልሆነ ነው። እና እስኪ ከዛ አንጻር እንመልከተው።
ቃሉ ሙሉ በሙሉ የቅዱስ ሲኖዶስ ውሳኔን ነው የማቀርበው እንጂ የግል ማብራሪያ አይደለም። ማብራሪያ ስል የቅዱስ ሲኖዶስን ውሳኔ። የመግለጫ አሰጣጥና የአውደ ምሕረት ትምህርት፣ ትምህርተ ወንጌልን አስመልክቶ ምን መሆን እንዳለበት ተወያይቶ ለመወሰን የተደረገ ስብሰባ ነው። በመሆኑ ትልቅ ተግዳሮትና የፈተና ምንጭ በመሆን ቤተ ክርስቲያናችንን ዋጋ እያስከፈሏት ያሉትን የአንዳንድ አባቶች መግለጫዎችና የአውደ ምሕረት ትምህርቶችን እንደ አብነት በመጥቀስ ምልዓተ ጉባኤው በሰፊው የተወያየ ሲሆን፣ በውይይቱ የተለዩ ዋና ዋና ነጥቦችን በተመለከተ፣ አንደኛ፣ አብዛኛው የአውደ ምሕረት ስብከቶቻችን ከትምህርተ ወንጌል ይልቅ የነገርና የደረቅ ትችት መድረክ እየሆኑ የመጡ መሆኑን፣ ሁለተኛ፣ በተለይ በመዋቅር ውስጥ የሥራ መደብ የሌላቸው ተዘዋዋሪ ሰባኪ ነን ባዮች የወገንተኝነትና የፖለቲካ ትችትን እንደ ተከታይ ማፍሪያ በመቁጠር በሚዘሩት ከቃለ ወንጌል የራቀ ዘር ቅድስት ቤተ ክርስቲያንን ዋጋ እያስከፈላት ከመሆኑም በተጨማሪ ይህንን ለመከላከል ጥረት በሚያደርጉ አህጉረ ስብከት ላይ ትልቅ የመልካም አስተዳደር ችግር እየተፈጠረ መሆኑን፣ ሶስተኛ፣ በተለይም ብፁዕ አቡነ ሉቃስ የምስራቅ አውስትራሊያና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታኅሳስ 19 ቀን 2016 ዓ.ም በሀገር አሜሪካ በዋሽንግተን ዲሲ እና አካባቢው ሀገረ ስብከት በሜሪላንድ ከተማ ሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተ ክርስቲያን በዓለ ንግሥ ላይ ታቦተ ሕጉ በቆመበትና ምዕመናን በተሰበሰቡበት እንደ ቀኖና ቤተ ክርስቲያን ዕለቱን አስመልክቶ ተገቢውን ትምህርተ ወንጌል ከመስጠት ይልቅ ቤተ ክርስቲያንን የማይመጥንና የቅዱስ ሲኖዶስን ልዕልና ብሎም የአባትነትን ክብር ዝቅ በሚያደርግ ሁኔታ አንድን የተከበረ ጠቅላይ ሚኒስትር ግደሉ፣ ዘርህ ይጥፋ፣ የአድማ ብተና ይበትንህ የሚሉ ሕገወጥና ክብረ ነክ የሆኑ ንግግሮችን በመናገር በፈጸሙት ያልተገባ ተግባር በቤተ ክርስቲያኒቱና በመንግስት መካከል የነበረውን ግንኙነት በማሻከር ቤተ ክርስቲያንን ብዙ ዋጋ እያስከፈላት ከመሆኑም በላይ ለዘመናት ጸንቶ የቆየውን የአባቶችን ክብርና የቅዱስ ሲኖዶስን ልዕልና ዝቅ ያደረገ ተገቢነት የሌለው አድራጎት መሆኑን። አራት፣ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 39 ላይ እንደተናገረው እኔ ግን እላችኋለሁ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት ብሎ ያስተማረውን አብነት አድርጋ አትግደል የሚለውን ሕገ ኦሪት አጽንታ እያስተማረች እስካሁን ድረስ ጸንታ በቆየችው እናት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አውደ ምሕረት ላይ ግደሉ ብሎ ማወጅ ቤተ ክርስቲያኒቱን የማይወክልና ቅዱስ ሲኖዶስን የማይመጥን ንግግር መሆኑን። አምስት፣
ምናልባት እዚህ ጋር ከተጠቀሰው ጥቅስ ጋር እንዴት እንደሚተረጎም ባላውቅም፣ በተለይ ይሄ ከማቴዎስ ወንጌል ምዕራፍ 5 ላይ ያለው ግራህን ለሚመታ ቀኝህን ስጥ የሚለው self defense ን የሚያካትት ነው ብዬ አላስብም። በመጽሐፍቶችም መምህራንም እንዳስተማሩን፣ መጽሐፍት መተርጉማንም እንዳስተማሩን self defense ማለት ለሚያጠቃህ አካልን መከላከልን እኔ ያካትታል ብዬ አላስብም። ምናልባት አቡነ አብርሃም ይሁን ቦታዎች እንዴት እንዳዩት ባላውቅም እዚህ ላይ የተናገረው ነገር ምናልባት ይታወቃል። አንዳንድ ስጋቶች ይኖራሉ ከመንግስት አካላት የሚመጡት ነገሮች። ነገር ግን ይሄንን ነገር ከመንግስት የሚመጣን አካል ግን ለመመከት ብለን አሊያም ደግሞ ከእነሱ ጋር ለመጠጋጋት ብለን ግን at least መጽሐፍት የሚሉትን ባንል ጥሩ ነው ብዬ አስባለሁ። Self defense በቤታችን አይከለከልም። Self defense ቢከለከል ኖሮ ግንቦት 20 ላይ የምናከብረው አፄ ካሌብ ናግራን ድረስ ሄዶ ተዋግቶ ባልመጣልን ነበር። ናግራን ሰማዕታት ብለን የምናስባቸው እዛ ሄዶ እኮ ድል አድርጎ ክርስቲያኖችን ነፃ አውጥቶ ጭምር ነው የተመለሰው እና ያ ባልኖረ ነበር። ቅዱስ ጊዮርጊስ እኮ ወታደር ነው። ወታደር በመሆኑ ሰው ገድለሃል ተብሎ ግን ጠይቀነው ግን አናውቅም። ስለዚህ self defense እኔ ይከለከላል ብዬ አላስብም። ማለት የሚከለከለው በግል ጠብ በግል ቂመኝነት ተነስቶ ግን ሰው መምታት ሰው መግደል ወደዛ ደረጃ ድረስ ከሆነ አይፈቀድም። ነገር ግን በሀገር የመጣ በሃይማኖት የመጣ ሲሆንና self defense ቤተሰብ ለመጠበቅ የሚደረጉ ነገሮች ግን እኔ በክርስትና የሚሆን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ይከለክላል ብዬ አላስብም። ምናልባት አጥፍቼ ከሆነ ግን እታረማለሁ።
ልክ እንደ አቡነ ሉቃስ ፈጽሞ ጫፍ የረገጠ ባይሆንም ሌሎችም አንዳንድ አባቶች በተለያዩ ቦታዎች ያስተላለፏቸው መልእክቶች አግባብነት የሌላቸውና ቤተ ክርስቲያንን ለትችት የዳረጉ መሆናቸውን ምልዓተ ጉባኤው በዝርዝር ገምግሞ ከተወያየ በኋላ ይቅርታ የሚከተለውን ወስኗል። ውሳኔ አንደኛ፣ ብፁዕ አቡነ ሉቃስ የምስራቅ አውስትራሊያና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታኅሳስ 19 ቀን 2016 ዓ.ም በሀገር አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ከተማ ሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተ ክርስቲያን አውደ ምሕረት ላይ ግደሉ ዘርህ ይጥፋና የአድማ ብተና ይበትንህ እንዲሁም ሌሎች ከቀኖና ቤተ ክርስቲያኖች የሆኑ ንግግሮች ቤተ ክርስቲያኒቱንም ሆነ ቅዱስ ሲኖዶስን የማይወክል ከቤተ ክርስቲያኒቱ አስተምሮና ቀኖና ውጭ የሆነ ከሕገ ኦሪትም ሆነ ከቃለ ወንጌል ያፈነገጠ ተገቢነት የሌለው ንግግር መሆኑን። ሁለተኛ፣ በቀጣይ እንዲህ አይነት ተመሳሳይ ስህተት በብፁዕነታቸውም ሆነ በአንዳንድ አባቶች ሰባክያነ ወንጌል እንዳይደገም ተፈጽሞ ቢገኝ ተገቢው የእርምት ውሳኔ ለመስጠት ይቻል ዘንድ የመግለጫ አሰጣጥና የትምህርተ ወንጌል አሰጣጥን አስመልክቶ ገዢ የሆነ ሕገ ደንብ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕግ አገልግሎት መምሪያና በሊቃውንት ጉባኤ በኩል ተዘጋጅቶ ለጥቅምት 2017 ዓ.ም ምልዓተ ጉባኤ እንዲቀርብ። ሶስት፣ ይህ ውሳኔ ከተወሰነበት ዕለት ጀምሮ በመላው ዓለም የሚገኙ አህጉረ ስብከት ተመሳሳይ ስህተት እንዳይፈጸም ተገቢውን ቁጥጥርና ክትትል እንዲያደርጉና ከክትትልና ከቁጥጥር ጉድለት በየትኛውም የቤተ ክርስቲያኒቱ አውደ ምሕረት ለሚተላለፉ የተሳሳቱና ከቀኖና ቤተ ክርስቲያን ያፈነገጡ ትምህርቶችና ንግግሮች በኃላፊነት የሚያስጠይቅ መሆኑን ለሁሉም አህጉረ ስብከት በመንበረ ፓትርያርክ ጠቅላይ ቤተ ክህነት በኩል ጥብቅ መመሪያ ይተላለፍ በማለት ቅዱስ ሲኖዶስ ወስኗል። ይህ ሙሉ ቃል የቅዱስ ሲኖዶስ ውሳኔ ነው። ብፁዕነታቸውን አስመልክቶ በሁለተኛ በብፁዕ አቡነ ጴጥሮስ ጋር የተካተቱ ኮሚቴዎች አሉ። በዚያ ላይ ሊደረግ የሚገባውን ገልጸዋለሁ መልሼ። የነ ብፁዕ አቡነ ጴጥሮስ ዶክተር ሶስቱ ብፁዓን አባቶች ማለት ብፁዕ አቡነ ቴዎፍሎስ፣ ብፁዕ አቡነ ያዕቆብ በተመለከተ ተወያይቶ ለመወሰን የተደረገ ስብሰባ ነው። በመሆኑም ምልዓተ ጉባኤው የብፁዓን አባቶችን ማመልከቻ በንባብ ካዳመጠ በኋላ በጉዳዩ ላይ በሰፊው ተወያይቶ የሚከተለውን ወስኗል። የብፁዓን አባቶች ወደ ሀገር እንዳይገቡ መከልከል ችግር ሊፈታ የሚችለው ቤተ ክርስቲያኒቱ ከመንግስት ጋር ውይይት በማድረግና የሻከሩ ግንኙነቶችን ማረምና ማስተካከል ሲቻል በመሆኑ በብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የሚመራ ልዑክ፣ አንደኛ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ሁለተኛ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ሶስተኛ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ ሀገረ ሸገር ከተማ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ሊቀ ጳጳስ፣ አራተኛ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ፣ አምስተኛ ብፁዕ አቡነ ናትናኤል የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ስድስተኛ ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ በአስተባባሪነት እኔ ራሴ በየደረጃው ካሉ የመንግስት አካላት ጋር በመነጋገር ጉዳዩ እልባት እንዲያገኝ እንዲደረግና የዋና ጸሐፊነቱ ስራ እስካሁን ቀደሙ ሁሉ በምክትል ጸሐፊው በመጋቤ ብርሃናት አባ ተክለያሬድ ዘጎርጎርዮስ እየተሰራ እንዲቆይ ይደረግ በማለት ቅዱስ ሲኖዶስ ወስኗል። ይህ ከላይ የተጠቀሰው በቅዱስነታቸው የሚመራው ልዑክ ብፁዕ አቡነ ሉቃስንም ጭምር አስመልክቶ መንግስት ቀጥታ ባይደርሰንም የ6 ዓመት ጽኑ እስራት ወስኗል የተባለውንም በተመለከተ በይቅርታ የሚያልፍበትን የሞት ፍርድ ይቅር እንደሚባል ሁሉ ይህም ይቅር ተብሎ ቤተ ክርስቲያን በአንድነቷ የምትሰራበትን አብሮ የሚሰራ ይሆናል ማለት ነው። ሌላው የወለጋ ሀገረ ስብከትን በተመለከተ ነው። በወለጋ ሀገረ ስብከት ላይ ብዙና ብዙ የተለያዩ ሀሳቦች ቀርበዋል። ይሁን እንጂ እውነታው ለወለጋ አህጉረ ስብከት ለአራቱም ብፁዓን አባቶች በባህሉ በቋንቋው እንዲያስተምሩ በሚል ቅዱስ ሲኖዶስ በተደጋጋሚ ተናግረናል። መመደቡ ይታወቃል። ይሁን እንጂ የተመደቡት ብፁዓን አበው ጳጳሳት እዚያ ሄዶ ለመስራት አቅማችን አልፈቀደም፣ መሄድም አንችልም ብለው ለተወሰኑ ቀናት ደርሶ ከመመለስ ውጭ እዚያ ሄደው ለመስራት ባለመቻላቸውና የቅያሬ ጥያቄ በማቅረባቸው ያለ ፈቃድ የሚሰራ ስራ ሁሉ ደግሞ ስራ ሊሆን ስለማይችል ጥያቄያቸውን ቅዱስ ሲኖዶስ ተቀብሎ በአካባቢው ያለውን ችግር ይፈታሉ።
እኔ እዚህ ጋር ሀሳብ ጨምርበት። ቀድሞ የተሾሙት ለምን ነበር? መጀመሪያውን ሲሾሙና ያ ሁሉ ደም ሲፈስ የነበረው እኮ ኦሮሚያ በኦሮምኛ ቋንቋ የሚያስተምር ሰው አባቶች ባለመገኘታቸው ምክንያት ምዕመኑ እየጠፋ ነው የሚል ነበር። ታዲያ በኦሮምኛ ቋንቋ ማስተማር የሚችል ምዕመኑን ባህሉን፣ ወጉን፣ ስርዓቱን የሚያውቅ ጳጳስ ሲሾም አንቀበልም ብሎ ማባረር ምንድን ነው? ምንስ ነው የሚያመለክተው? ያ ሁሉ ደም የፈሰሰው ሻሸመኔ፣ ያ ሁሉ ሰው የሞተው፣ ያ ሁሉ ቤተሰብ ሀዘን የለበሰ ጥቁር የለበሰችበት ያ ተነስቶ ይቅር ተብሎ አባቶች ኦሮምኛ የሚችሉ ተብሎ ሲገቡ ዓላማው ምን ነበረ? መጀመሪያ ያ ሁሉ ሰላማዊ ሰልፍ ምን ነበር ዓላማው? ዓላማው ምዕመኑን በተለይ በኦሮሚያ ላይ በመናፍቃን በአህዛብ እየተበላ ያለው በዋቄ ፈታነት እየተበላ ያለው ምዕመን ምን እንዲያገኝ አባት አግኝቶ እንዲኖር ነው። ያ የተሾመ አባት አልሄድም፣ እዛ ሄጄ አልሰራም፣ ስጋት አለብኝ ካለ ምን ነበር ዓላማው? ምንድን ነበር value የመሾማቸው? እዛ ሄዶ የመቀጠራቸው፣ እዛ ሄዶ የማስተማር ፍላጎት ከሌላቸው ምን ነበር መሾሙ ታዲያ? ሰላማዊ ቦታ ሁሉም ለአዲስ አበባ የሚቀርብ ነው የሚፈልገው ማለት ነው። በቃ ሁሉም አዲስ አበባ መቀመጥ ነው የሚፈልገው። ስለዚህ በሚቀጥለው እንዲሁም ሹመት ሲኖርም ኦሮሚያ ቋንቋ የሚችል ይሾም ነው የሚባለው። ኦሮሚያ ሄደው ክልል ሄደው ማስተማር ማይችሉ ከሆነ አባትነታቸው ይሾም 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 ሲባል የነበረው አባትነት ስሜት ወዴት ነው የሄደው? ለማን ነውስ የሚሆነው? ምንም አንዳንዴ ትርጉም የማይሰጡ ሀሳቦች አሉ። እስቲ አቡነ አብርሃም የሚያቀርቡት ደግሞ እንጨምርና ደግሞ እንስማ።
ብሎ ያመነባቸውን እንደ ግዳጅም ከእርስዎ ውጭ አሁን ሌላ የምንልከው የለም በሚል አስመራጭ ማለት ዝግጁ ሆኖ እጩ አቅራቢዎችን ኮሚቴው አነጋግሮ ለምልዓተ ጉባኤ አቅርቦ ብፁዕ አቡነ ሩፋኤልን መድቧል። ወለጋ ሀገረ ስብከት አራት ይባሉ እንጂ በንጽጽር ካየን ምስራቅ ወለጋ ሀገረ ስብከት 18 ወረዳዎች 397
አሁን ይሄ ወደ ዝርዝር የተገባው ለምንድን ነው? አቡነ አብርሃም ወደ ዝርዝር የገቡበት ሀሳብ ምንድን ነው? በባለፈውም ስናነሳ የነበረው እንዴት አንድ ጳጳስ ሰባት አህጉረ ስብከቶችን ይይዛል፣ መጀመሪያ እሱን መቼ መምራት ቻለና የሚለውን ሀሳብ አንስተን ነበረ። በተለያዩ አባቶችም የተለያዩ መምህራንም ማህበራዊ ሚዲያ ላይ ሲነሳ ሀሳቡ ሲዘዋወር ነበር። እና ስለዚህ ያንንም ምክንያት አድርገው እስቲ አቡነ አብርሃም ለምን እንደሚገባቸው ለአቡነ ሩፋኤል እስቲ ያብራሩን እንስማ።
ሰባት አብያተ ክርስቲያናት ነው ያሉት። ምዕራብ ወለጋ 19 ወረዳዎች 321 አብያተ ክርስቲያናት አሉት። ቄለም ወለጋ 12 ወረዳዎች አሉት፣ 200 አብያተ ክርስቲያናት አሉት። ሆሮ ጉድሩ ወለጋ 12 ወረዳዎች አሉት፣ 182 አብያተ ክርስቲያናት አሉት። የሁሉም ወለጋ አህጉረ ስብከት አጠቃላይ አብያተ ክርስቲያናት ብዛት ድምር 1100 አብያተ ክርስቲያናት ናቸው። የሀገረ ስብከቱ ስም ሲወዳደር ለምሳሌ ያህል ደቡብ ጎንደር 26 ወረዳዎች አሉት፣ 1868 አብያተ ክርስቲያናት አሉት። አነጻጽሩት፣ በአንድ ሊቀ ጳጳስ ነው የሚመራው። ምስራቅ ጎጃም 27 ወረዳዎች አሉት፣ 1718 አብያተ ክርስቲያናት አሉት። ሰሜን ወሎ 14 ወረዳዎች አሉት፣ 1468 አብያተ ክርስቲያናት አሉት። ሰሜን ሸዋ 32 ወረዳዎች አሉት፣ 2162 አብያተ ክርስቲያናት አሉት። ከነዚህ ጋር ስናነጻጽር በሙሉ ወለጋ 1100 አብያተ ክርስቲያናት ብቻ ናቸው። ስለዚህ አብያተ ክርስቲያናቱን ከቆጠርን በጣም ያነሱና ከታች ከጠቀስናቸው ለንጽጽር ያህል በምንም የማይገናኙ ናቸው። መንግስት በራሱ ለስራ እንዲመች ብዙ ዞኖችን ስለፈጠረ ብቻ ቤተ ክርስቲያኒቱም ያንን እየተከተለች በመሄዷ ለምን ለአንድ ሰው ይህ ሁሉ ተሰጠ ካላልን በስተቀር በአሰራር በራሷ ሂደት ከሆነ በንጽጽር እነዚህን ነው የሚመስሉት። ሌሎችንም ብዙ ማቅረብ ይቻላል። ይህንንም ስናደርግ ደግሞ ተገደን እንጂ ቅዱስ ሲኖዶሱ ወደን አይደለም። ምክንያቱም ለዚሁ ይሰራሉ፣ ያገለግላሉ፣ በባህሉ በቋንቋው ያስተምራሉ የተባሉ አባቶች አልቻልንም እስካሉ ድረስ ቤተ ክርስቲያን ደግሞ ማስገዳድ ስላልቻለች መፍትሄው ብፁዕነታቸውን ብፁዕ አቡነ ሩፋኤልን አስቸግሮ ጊዜውን ጠብቆ ሊደረግ የሚገባው ነገር ሁሉ እስከሚደረግ አገልግሎቱ እንዳይቋረጥ ማድረግ ብቻ ነው። ምክንያቱም እስካሁን ባሳለፍናቸው ወራቶች ክህነት የሚሰጥ ቤተ ክርስቲያን የሚባርክ እዚህ አካባቢ በመጥፋቱ ብዙዎች እየተመላለሱ አቤቱታ እያቀረቡ ስለነበረ ያለ አባት መቅረት ስለሌለበት ከአገልግሎትም አንጻር አንድ ሊቀ ጳጳስ ሊያገለግለው የሚችል ስለሆነ ሌላ መፍትሄ እስከሚሰጠው ቅዱስ ሲኖዶስ ይህንን ውሳኔ ለመወሰን ችሏል። ስለዚህ ዛሬ ላይ ወሬዎቹ ገበያ ላይ እየዋሉ በማዛባት ቤተ ክርስቲያኒቱን በማይመጥን በግል ፍላጎትና ምኞት ብቻ የሚነገሩ ነገሮች ቤተ ክርስቲያኒቱን ስለሚጎዳ ከምንጩ ከነ ምክንያቱ በማወቅ መልእክቶች በዚሁ አጋጣሚ ቢተላለፉ ቤተ ክርስቲያናችንን መታደግ ይቻላል። በአንድነቷም በሉዓላዊነቷም መቀጠል ይቻላል። ብዙ አሉባልታዎችን ሰምተናል። አሉባልታዎችንና መሰረት የሌላቸው የሚዲያ የተላለፉ በተለያየ መንገድ ያሉትን በሚቀጥለው ዘርዘር አድርገን የምናቀርብ ይሆናል፣ በሌላ ሰዓት ማለት ነው። ለዛሬው ብፁዕ ቅዱስ አባታችን ግልጽ እንዲሆን የቅዱስ ሲኖዶስ ውሳኔ ሳይሸራረፍ ቃለ ጉባኤውን ነው ያቀረብኩት። በዚሁ ላይ እኔ ጨርሻለሁ። ብፁዕ ቅዱስ አባታችን በጸሎት እንዲዘጉልን በትህትና ጠይቃለሁ።
እዚህ ላይ ምናልባት በጸሎት ከመዘጋቱ በፊት አንድ ነገር ላንሳ። አሁን አቡነ አብርሃም የአቡነ ሩፋኤልን ጉዳይ በንጽጽር ያቀረቡበት መልኩ አይታችሁት ከሆነ የአብያተ ክርስቲያናት ወይ ደግሞ የአጥቢያ አብያተ ክርስቲያናትን ብዛት ነው። ስለዚህ የሰሜን ወሎውን ወይ ደግሞ የምዕራብ ጎጃሙን ወይ ደግሞ የሰሜን ሸዋውን አነጻጽረው ከዚህ ቁጥር አንጻር እኮ አቡነ ሩፋኤል የያዙት ደብራት 1100 ናቸው የሚል ነገር ነው። እውነት በደብራት ብዛት ነው የምናካፍለው ወይስ በመልክዓ ምድራዊ አቀማመጥ ነው? ሌላ ጉዳይ ነው። ምክንያቱም በደብራት ብዛት ቢሆን እኮ የሶማሌ ክልል የያዙት አባት እኮ ጭራሽ እኮ ምንም እኮ ደብር እኮ የላቸው። በአፋርም ብንሄድ እንደዛው ነው። እነሱ ደብራት በጣም አንሷቸዋል። የደብራት ጉዳይ ከሆነ ግን የደብራት ጉዳይ ነው ብዬ አላስብም። እኔ መልክዓ ምድር አቀማመጥ ጭምር የሚያካታል ብዬ፣ ሁለተኛ ነው አቅምም ጭምር ያካታል ብዬ ስለማስብ ነው። እስቲ እንቀጥል። እንግዲህ የዛሬው የቅዱስ ሲኖዶስ ስብሰባ ይሄን አጠቃላይ ጉባኤው ይሄን ይመስል ነበር። ምናልባት ቪዲዮ የሚረዝም ከሆነ በሁለት ክፍል ለማቅረብ እሞክራለሁ። የቅዱስነታቸው መግለጫና የአቡነ አብርሃምን መግለጫ ማለት ካፍዬ ለማቅረብ እሞክራለሁ። ነገር ግን ሰዓቱ ከበቃና ሰፊ ጊዜ የሚወስድ ከሆነ በአንድ ለማቅረብ እሞክራለሁ ማለት ነው። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።